በተደጋጋሚ የሚከሰት የተቅማጥ፣ የሆድ ቁርጠትና ያለ ምክንያት የክብደት መቀነስ ችግር ያስቸግራችኋል? ብዙዎቻችን እንደነዚህ አይነት ምልክቶች ሲታዩብን መጀመሪያ በአእምሯችን ውስጥ የሚመጣው አሜባ ሊሆን ይችላል፣ ትላትል፣ የባክቴሪያ ኢንፌክሽን ሳይሆን አይቀርም የሚለው ነው አይደለም? ነገር ግን ችግሩ ከዚህ የጠለቀና በሆድ ዕቃችን ላይ ከባድ መቆጣት የሚያስከትለው IBD ወይም inflammatory bowel disease የምንለው ሊሆን እንደሚችል ታውቃላችሁ? ሰላም ውድ የቻናሌ ቤተሰቦች፣ እንደምን አላችሁልኝ? ለቻናሌ አዲስ የሆናችሁ ደግሞ እንኳን ደህና መጣችሁ። በዚህ ቻናል ጤና ነክና አዳዲስ የቴክኖሎጂ መረጃዎችን የምታገኙበት ቻናል ነው። Subscribe ካላደረጋችሁ አሁኑኑ subscribe በማድረግ family ሁኑ። ታዲያ ዛሬ በዚህ ቪዲዮ ብዙዎቻችን ከሌላ ህመም ጋራ ግራ የሚያጋባን የዚህ የበሽታ ምንነትና በሽታዎቹ ምን ምን አይነት ምልክቶች አሉ፣ በስተመጨረሻ ደግሞ መፍትሄዎች ውስጥ ምን ምንድን ናቸው የሚሉትን መረጃዎች በዝርዝር እንመለከታለን ማለት ነው። የመጀመሪያው IBD ምንድን ነው? በመጀመሪያ ማወቅ ያለብን ይህ በሽታ በአጭር ጊዜ ውስጥ የሚከሰት ተራ የአንጀት ኢንፌክሽን አይደለም። ይልቁኑ የሰውነታችን የበሽታ መከላከያ ስርዓት በተሳሳተ መንገድ የራሳችንን የምግብ መፈጨት ስርዓት ክፍሎችን ጠላት አድርጎ ማጥቃት ሲጀምር የሚፈጠር ስር የሰደደ መቆጣት ወይም ደግሞ chronic inflammation የምንለው ነው። ይህ እክል እንግዲህ በዋነኝነት በሁለት ይከፈላል። የመጀመሪያው Crohn's disease እንለዋለን። ከአፍ ጀምሮ እስከ መቀመጫ ድረስ ያለውን ማንኛውንም የምግብ መፈጨት ስርዓት ክፍል ሊያጠቃ የሚችል ሲሆን የአንጀትን ግድግዳ ሙሉ በሙሉ ዘልቆ በመግባት ቁስለት ይፈጥራል። ሁለተኛው ulcerative colitis የምንለው ነው። ይህ ደግሞ በትልቁ አንጀትና በፊንጢጣ ላይ ብቻ የሚወሰን ሲሆን የአንጀትን የውስጠኛውን ሽፋን ብቻ በማቁሰል ይታወቃል። እሺ ታዲያ ልናስተውላቸው የሚገቡ ዋና ዋና ምልክቶች ውስጥ ምንድን ናቸው የሚለውን ስናይ በመጀመሪያ ከ4 ሳምንት በላይ የሚቆይ ተቅማጥ ወይም ደግሞ ደም የቀላቀለ ሰገራ፣ ከባድ የሆነ የሆድ ቁርጠት እና የሆድ ማበጥ፣ ያለ ምክንያት ክብደት በከፍተኛ ሁኔታ መቀነስ፣ የማያቋርጥ የድካም ስሜትና ትኩሳት ካለ፣ በህፃናት ላይ ደግሞ የእድገት መዘግየት፣ እነዚህ ሁሉ ዋና ዋና ምልክቶች ናቸው። በመጨረሻም እነዚህ ምልክቶች ካሉብን ምን ማድረግ አለብን የሚለውን ስናይ በመጀመሪያ ምልክቶችን ከሌሎች ወይ እነዚህ ከአሜባ ከባክቴሪያ ኢንፌክሽን ጋር በማመሳሰል በራሳችን ምንም አይነት መድኃኒት መውሰድ የለብንም። ቀጥታ ወደ ሐኪም ቤት በመሄድ ትክክለኛ ምርመራ ማድረግ ይኖርብናል። በሁለተኛ ደረጃ ደግሞ በምርመራ እንደተረጋገጠው አትክልት፣ ፍራፍሬና ጤናማ ቅባቶችን ማዘውተር እንዲሁ የታሸጉ ምግቦችን ማስወገድ ህመሙን በእጅጉ ያስታግሳል። እንግዲህ የአንጀት ጤና አጠቃላይ ሰውነታችን ጤና መሰረት እንደሆነ ማወቅ ይኖርብናል። ስር የሰደዱ የሆድ ዕቃ ምልክቶች ችላ በማለት ያላስፈላጊ አደጋ እንዳንዳረግ ቀድመን መመርመሩ እጅጉን አስፈላጊ ነው። የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮውን ጠቃሚ ሆኖ ካገኛችሁ like፣ share ማድረጋችሁን እንዳትረሱ። ለቻናሌ አዲስ ከሆናችሁ subscribe በማድረግ በድጋሚ አሁኑኑ ቤተሰብ ይሁኑ። ጤናችሁ የዘወትር ትኩረታችሁ ሊሆን ይገባል። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።